በምርጫ አሸንፎ ስልጣን የያዘው ነፃነቷን ያወጀችው የሶማሊላንድ መንግስት በኢትዮጵያ ጠቅላይ ሚኒስትር አብይ አህመድና በሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ መካከል ቱርክ ውስጥ የተደረሰውን ስምምነት በሚመለከት አቋሙን አስታወቀ። ሐሙስ ታህሳስ 3 2017 ሀርጌሳ ውስጥ በተካሄደ ስነ ስርዓት ቃለ መሐላ ፈጽመው ስልጣን የተረከቡት ተመራጩ አዲሱ የሶማሊላንድ ፕሬዝዳንት አብዱራህማን ሞሐመድ አብዱላሂ ዋዳኒ ፓርቲ ቃል አቀባይ ሞሐመድ ፋራ አብዲ በሁለቱ አገራት ስምምነት ላይ የመንግስታቸውን አቋም ተናግሯል። ስምምነቱን በተመለከተ በሶማሊላንድ በኩል ያለውን አስተያየት ቃል አቀባዩ እንደተናገሩት በሁለቱ አገራት መካከል አንካራ ላይ የተደረሰው ስምምነት የሁለቱ አገራት ጉዳይ መሆኑንና ሶማሊላንድ ሌላ አገር በመሆኗ ይህ ጉዳይ የሚመለከታት እንዳልሆነ አስረድቷል። የፈረሙት የሁለቱ አገራት ናቸው፣ እኛ ሶማሊላንድ ነን። ሁለቱ ወንድማማች አገራት የራሳቸውን ስምምነት ነው የተፈራረሙት። እነሱ ተነጋግረው ከስምምነት ላይ መድረሳቸው የተለመደ ነገር ነው፣ እኛን የሚመለከት አይደለም ሲሉ የገዢው ዋዳኒ ፓርቲ ቃል አቀባይ ሞሐመድ ፋራ አብዲ ተናግረዋል። በተጨማሪም ቀደም ሲል በሶማሊላንድ ስልጣን ላይ የነበረው መንግስት ከኢትዮጵያ ጋር የተፈራረመው የመግባቢያ ሰነድ ያለበትን ሁኔታን በተመለከተ ሲናገሩ አዲሱ መንግስት ገና ስልጣን መረከቡ በመሆኑ ጊዜ ወስዶ እንደሚመለከተውና የሚወስንበት መሆኑን አስታውቋል። ገና ስልጣን መረከባችን ነው። ከኢትዮጵያ ጋር የተደረገውን ስምምነት አልተመለከትነውም። ነገር ግን የምናየው ይሆናል። አይተነው የሶማሊላንድን ጥቅም የሚያስጠብቅ ከሆነ እንሰራበታለን፣ ካልሆነ ግን የሚቀር ይሆናል። ስለዚህም ምን እንደሚሆን ለማወቅ መጠበቅ አለብን። ከዚያ በኋላ ውሳኔ ይሰጥበታል ብሏል ቃል አቀባዩ። ባህር በር አልባዋ ኢትዮጵያ ለወደብ ፍላጎቷ ምላሽ ለማግኘት በምታደርገው ጥረት ውስጥ ባለፈው ዓመት ከሶማሊላንድ ጋር ከደረሰችው ስምምነት በተጨማሪም ከሶማሊያ ጋር አስተማማኝና ዘላቂ የባህር መተላለፊያ ለማግኘት የሚያስችላት ነው የተባለ ስምምነት አንካራ ላይ ፈርማለች። በዚህም በሉዓላዊ የሶማሊያ መንግስት ስር ኢትዮጵያ አስተማማኝ፣ ደህንነቱ የተጠበቀና ዘላቂ የባህር መተላለፊያ እንድታገኝ የሚያስችል ስምምነት ላይ ሁለቱ አገራት የደረሱ ሲሆን ይህንንም ተግባራዊ የሚያደርግ ስምምነት በጥቂት ወራት ውስጥ እንደሚፈረም ተገልጿል። በሶማሊያና በኢትዮጵያ መካከል በተደረሰው ስምምነት ላይ ከዚያም በኋላ ከሶማሊላንድ ጋር ቀደም ሲል ስለተደረሰው ስምምነት በሁለቱ አገራት በኩል እስካሁን በግልጽ የተባለ ነገር የለም። ስምምነቱን ተከትሎ የሶማሊያ የማስታወቂያ ሚኒስትር ዳውድ አዌይስ እንደተናገሩት ግን ኢትዮጵያና ሶማሊላንድ የተፈራረሙት የመግባቢያ ሰነድ ሙሉ በሙሉ ውድቅ ተደርጓል ቢሉም በአንካራው ሰነድ ላይም ሆነ በመሪዎቹ በኩል ይህንን የሚያመላክት ነገር አልተጠቀሰም። ዳውድ አዌይስ ግን የሶማሊያና ኢትዮጵያ መሪዎች ስምምነትን በተመለከተ የተሰራጨው ሰነድን በመጥቀስ የሶማሊላንድ ስምምነት ቀሪ መሆኑን ይናገራሉ። የወጣውን መግለጫ በመረዳት በኩል ችግር እንዳለ ግልጽ ነው። ሰነዱ ቀደም ሲል የነበሩ ሁሉም ነገሮች ውድቅ እንደሚሆኑ ጠቅሷል። ይህም የቀደመው ስምምነት አይኖርም ማለት ነው ብለዋል የማስታወቂያ ሚኒስትሩ። ታህሳስ 22 2016 በአውሮፓውያኑ አዲስ ዓመት ዕለት አዲስ አበባ ላይ በቀድሞው የሶማሊላንድ ፕሬዝዳንት ሙሴ ቢሂና በጠቅላይ ሚኒስትር አብይ አህመድ መካከል የባህር በር አጠቃቀምን በተመለከተ የመግባቢያ ሰነድ መፈረሙ ይታወቃል። በስምምነቱ ሶማሊላንድ ለኢትዮጵያ የንግድና የባህር ኃይል አገልግሎት የሚውል የባህር ጠረፍ ስትሰጥ፣ በምላሹም ኢትዮጵያ ለሶማሊላንድ የአገርነት እውቅና ትሰጣለች ተብሎ ነበር። ይህ ስምምነትም በወቅቱ በአንድ ወር ውስጥ ተግባራዊ እንደሚሆን የተነገረ ቢሆንም የደረሰበት ደረጃ ሳይታወቅ አንድ ዓመት ሊሞላው በተቃረበበት ጊዜ ነው ኢትዮጵያና ሶማሊያ በመሪዎቻቸው አማካኝነት ሌላ ስምምነት የተፈራረሙት። ሶማሊያ በኢትዮጵያና የግዛቷ አካል ናት የምትላት ሶማሊላንድ ጋር የደረሰችው ስምምነት ሉዓላዊነቴን የሚጥስ ነው በማለት አጥብቃ ስትቃወመው ቆይታለች። በተጨማሪም በሁለቱ አገራት መካከል የነበረው ግንኙነት ከመበላሸት አልፎ ወደ ግጭት ሊያመራ ይችላል በሚል በአፍሪካ ቀንድ አካባቢ ከባድ ስጋት ተፈጥሮ ቆይቷል። በኢትዮጵያና በሶማሊያ መካከል የተፈጠረውን ውዝግብ ተከትሎም ከኢትዮጵያ ጋር ውዝግብ ውስጥ ያለችው ግብፅን ጨምሮ ሌሎችም አገራት ለሶማሊያ ፖለቲካዊና ወታደራዊ ድጋፍ ለማድረግ ከስምምነት ደርሰዋል። ይህም ሶማሊያን የእጅ አዙር የፍልሚያ ሜዳ በማድረግ የአፍሪካ ቀንድን አለመረጋጋት የበለጠ ሊያባብሰው ይችላል የሚል ስጋት ፈጥሯል ሲል ቢቢሲ ዘግቧል። እስራኤል የኢራን የኒውክሌር ጣቢያዎችን ለማጥቃት ዝግጅት እያደረገች እንደምትገኝ ተነገረ። ታይም ኦፍ እስራኤል የተባለው የእስራኤል ሚዲያ ከወታደራዊ ባለስልጣናት አገኘሁት ባለው መረጃ የሀገሪቱ አየር ኃይል ጥቃቱን ለማስፈጸም የሚያስችል ዝግጅት በማድረግ ላይ ይገኛል። የሶሪያ ታጣቂ ኃይሎች ያልተጠበቀ የደማስቆ ቁጥጥር ቴሄራን በቀጠናው ያላትን ተጽዕኖ ፈጣሪነት ሊያዳክመው እንደሚችል ይታመናል። ይህም ሀገሪቱ የኒውክሌር ፕሮግራሟን እንድታፋጥን ሊያነሳሳት እንደሚችል የእስራኤል መንግስት ላይ ስጋት መፍጠሩን ዘግቧል። እስራኤልና የምዕራቡ ዓለም ኢራን የኒውክሌር ቦምብ ለመታጠቅ እየሰራች ነው በሚል ከሚያቀርቡት ክስ በተቃራኒ ቴሄራን የአቶሚክ መርሃ ግብሯ ሰላማዊና ለኃይል አማራጭ የሚውል ነው ስትል ስትሞግት ሰንብታለች። የኢራን የኒውክሌር ጦር መሳሪያ መታጠቅ ከማንኛውም ሀገር በበለጠ የሚያሰጋት እስራኤል ይህንን ፕሮጀክት ለማስተጓጎል ከፍተኛ የኒውክሌር ተመራማሪዎችን ከመግደል ጀምሮ የተለያዩ ሚስጥራዊ ዘመቻዎችን ስታደርግ ቆይታለች። በተጨማሪም የሄዝቦላ መሪ ግድያን ተከትሎ በጥቅምት ወር ከኢራን ለተፈጸመባት የሚሳኤል ጥቃት በምትሰጠው ምላሽ ኢራን የኒውክሌር ጣቢያዎችን ቀዳሚ ኢላማ አድርጋ የነበረ ቢሆንም የአጸፋ ምላሹ ሊፈጥረው የሚችለውን ቀውስ በመፍራት በአሜሪካ ዲፕሎማሲያዊ ግፊት ይህንን እቅዷን እንደተወችው ይታወሳል። በቀጠናው የቴህራን ዋነኛ አጋር የነበሩት በሽር አልአሳድ መንግስት መውደቅና ወደ ሞስኮ መኮብለል ሀገሪቱ በቀጠናው ላይ ባላት ጥቅም ላይ የሚፈጥረውን ጎዶሎ ለመሙላት ወደ ኒውክሌር ጦር ማብላላት ልታዘነብል እንደምትችል የእስራኤል ወታደራዊ አመራሮች ተናግረዋል። ታይም ኦፍ እስራኤል እንደዘገበው የእስራኤል ወታደራዊ አመራሮች በቀጠናው ሌላኛው አጋር ሆኖ የሰነበተው ሄዝቦላ መዳከምና የበሽር አልአሳድ መወገድ በኢራን ላይ ለሚፈጸም ጥቃት አመቺ ጊዜ ሊሆን እንደሚችል አመላክቷል። እስካሁን በወጡ መረጃዎች ዝርዝር የጥቃቱ ሂደቶችና የሚፈጸሙበትን ጊዜ በግልጽ አላሳወቁም። ነገር ግን እንደተባለው ጥቃቱ የሚፈጸም ከሆነ በቀጠናው አዲስ የተካረረ ውጥረትን ሊያስከትል እንደሚችል ነው የተነገረው። ይህ በእንዲህ እንዳለ ቴል አቪቭ ወደ ሶሪያ ዘልቃ በመግባት ከ250 በላይ የመንግስት ወታደራዊ ኢላማዎች ላይ ከፍተኛ ጥቃት ሰንዝራለች። በጥቃቱ የጦር መሳሪያ መጋዘኖች፣ የአየር መቃወሚያዎችና የጦር መሳሪያ ማምረቻዎች ኢላማ ተደርገዋል። ተንታኞች በበኩላቸው በአሜሪካ በሚደገፉ ታጣቂ ኃይሎች ከ50 ዓመታት የአሳድ አስተዳደር ነፃ የወጣችው ሶሪያ ዳግም የእጅ አዙር ጦርነት አውድ እንዳትሆን ጥንቃቄ ሊደረግ እንደሚገባ እየተናገሩ ነው። ትራምፕ ዩክሬን የአሜሪካን ሚሳኤል ተጠቅማ ሩሲያ ውስጥ ዘልቃ ማጥቃቷን ተቹ። ተመራጩ የአሜሪካው ፕሬዝዳንት ከታይም መጽሔት ጋር በነበራቸው ቃለ ምልልስ ዩክሬን አሜሪካ የሰጠቻትን ሚሳኤል ተጠቅማ ሩሲያ ውስጥ ዘልቃ ጥቃት መፈጸሟን የተቹ ሲሆን የሩሲያ ቤተ መንግስት ክሬምሊን ይህን የትራምፕ አስተያየት አድንቋል። ትራምፕ በዩክሬን ጦርነት ዙሪያ ያለውን የአሜሪካ ፖሊሲ ሊቀይሩ እንደሚችሉም አመላክተዋል። እየተካሄደ ያለው ነገር እብደት ነው፣ እብደት ነው። ሚሳኤሎችን በመቶዎች በሚቆጠሩ ኪሎ ሜትሮች ሩሲያ ውስጥ ማስወንጨፍ በጽኑ እቃወማለሁ። ያንን የምናደርገው ለምንድን ነው? ይህን ጦርነት እያባባስነው ነው። ያ እንዲሆን መፈቀድ አልነበረበትም ሲሉ ትራምፕ የዓመቱ ምርጥ ሰው ሲል ለሰየማቸው መጽሔት ተናግረዋል። ፕሬዝዳንት ባይደን ባለፈው ወር ዩክሬን አሜሪካ ሰራሽ የሆኑ የረዥም ርቀት ሚሳኤሎችን እንድትጠቀም በመፍቀድ የዩክሬን ኃይሎችን የሩሲያን ጥቃት የመቋቋም አቅማቸው ይጨምራል ያሉትን የመጨረሻ ሙከራ አድርገዋል። ባይደን ያንን ውሳኔ ያሳለፉት ፕሬዝዳንት ዘለንስኪ በተደጋጋሚ ጥያቄ ማቅረባቸውን ተከትሎ ነበር። የፕሬዝዳንት ባይደን ጽሕፈት ቤት ዋይት ሃውስ ባይደን ሀሳባቸውን የቀየሩት ሩሲያ 15,000 የሰሜን ኮሪያ ወታደሮችን ወደ ግንባር በማስጠጋቷ ምክንያት መሆኑን ጠቅሷል። ትራምፕ 3 ዓመት ገደማ ያስቆጠረውን ጦርነት በፍጥነት ለማስቆም የሚያስችል እቅድ እንዳላቸውና በዝርዝር መናገር እንደማይፈልጉ ተናግሯል። ትራምፕ ለመጽሔቱ ጥሩ እቅድ አለኝ፣ ነገር ግን አሁን ከተናገርኩት ትርጉም አልባ እቅድ ይሆናል ብሏል።
ዩክሬንን ሊተዋት እንደሆነ የተጠየቁት ትራምፕ ስምምነት እንዲደረግ እፈልጋለሁ፣ ስምምነት ለመድረስ ደግሞ አንዱን አለመተው ያስፈልጋል ሲሉ መልሰዋል። ትራምፕ የሰሜን ኮሪያ ወታደሮች ተሳትፎ ጉዳዩን የሚያባብሰው ነው ብለዋል። በመጪው ጥቅምት 20 በዓለ ሲመታቸውን የሚያከናውኑት ትራምፕ ባለፈው ሳምንት መጨረሻ ከዘለንስኪና ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጋር በፓሪስ ተገናኝቷል። የትራምፕ ጦርነቱን በፍጥነት አስቆማለሁ የሚለው አቋም ሩሲያ ጋር ይቀራረባል የምትለው ኪቭ ስጋት አድሮባታል። ሮይተርስ ምንጮችን ጠቅሶ እንደዘገበው ዘለንስኪ ከሩሲያ ጋር ያለውን ጦርነት ለማስቆም በሚደረገው ድርድር የደህንነት ዋስትና እንዲሰጣት ለመጠየቅ ስብሰባውን ተጠቅመውበታል። ዘለንስኪ ዩክሬን የኔቶ አባል እንድትሆንም ይፈልጋሉ። ለሚቀርበው የሰላም እቅድ ዩክሬን ፈቃደኛ ባትሆን የጦር መሳሪያ ድጋፉን ያቆሙ እንደሆነ የተጠየቁት ትራምፕ ጠቃሚ የሰላም እቅድ አለኝ ብዬ አስባለሁ፣ ነገር ግን አሁን ይፋ ካደረኩት ዋጋ የሌለው እቅድ ይሆናል ብለዋል። ክሬምሊን ዩክሬን የረጅም ርቀት ሚሳኤል ተጠቅማ ሩሲያ ውስጥ ጥቃት መፈጸሟን መተቸታቸውን እንደሚያደንቅ ገልጾ የአውሮፓ ወታደሮችን ስለመላክ የሚደረገው ንግግር ግን ወደፊት ሊኖር የሚችልን ሰላም እውን እንዳይሆን የሚያደርግ ነው ብሏል። ክሬምሊን ቃል አቀባይ የትራምፕ ንግግር ከሩሲያ አቋም ጋር የሚመሳሰል ነው ብለዋል። የሩሲያ ኃይሎች ጦርነቱ ከተጀመረ የመጀመሪያ ቀናት ወዲህ በከፍተኛ ፍጥነት እየገሰገሱ በመሆናቸው ጦርነቱ ምዕራባውያንና የሩሲያ ባለስልጣናት ከባድና የመጨረሻ ወደሚሉት ምዕራፍ እየገባ ነው። ዩክሬን የአሜሪካና የእንግሊዝ ሚሳኤሎችን ተጠቅማ ጥቃት ማድረሷን ተከትሎ ሩሲያ ኦሬሽኒክ በተባለ አዲስ ሚሳኤል የአጸፋ ምላሽ ሰጥታለች። ተጨማሪ የአየር መከላከያ ስርዓት ወደ ዩክሬን እየተጓጓዙ መሆናቸውን የገለጸችው ዋሽንግተን ለዩክሬን የ988 ሚሊዮን ዶላር ወታደራዊ ድጋፍ እቅድ ይፋ አድርጋለች።